ፍላጎታችን ኪራይ ሰብሳቢነትን ማጥፋት ወይስ ኪራይ ሰብሳቢዎችን መተካት? በአሳዬ ደርቤ። የራሴን የመበልጸግ ስሜት ገትቼ ስለዚህች ምስኪን አገር ሳስብ ለውጥ ፈላጊው የአገሬ ወጣት ኪራይ ሰብሳቢዎችን የመተካት እንጂ የማጥፋት ህልም ያለው አይመስለኝም። የሁሉም ፍላጎት ሌባን አስወግዶ ሌባ መሆን ነው። ዘራፊን አስወግዶ መዝረፍ ነው። ለዚህም እንደ ማስረጃ ከለውጡ ወደዚህ ያሉትን ጊዜያት መመልከት ይበቃል። በአብዛኛው ክልሎች ብንሄድ በተገኘችው የነጻነት አየር ተጠቅሞ ለመበልጸግ የሚሞክረው ወጣት የትየለሌ ነው። ኮሽታ በሰማ ቁጥር በአካባቢው ያሉትን ባለሀብቶች ንብረትና ጥሪት ለመዝረፍ የሚሯሯጠው፣ የመንግስት መሬቶችን ተቧድኖ ለመቀራመት የሚያስበው፣ ባስወገዷቸው ሌቦች ወንበር ላይ ተቀምጦ ለመዝረፍ የሚንጦለጦለው ወጣት ቁጥሩ የትየለሌ ነው። አንዳንዶቹ ለወገንና ለአገር አሳቢ ይመስላሉ። አንዳንዶቹ በብሔር ካባ ተሸጉጠው ለማህበረሰባቸው በመከራከር ይታወቃሉ። ሆኖም ግን ውስጣቸውን ብትገልጠው ሌብነትን እንጂ ተቆርቋሪነትን አታገኘውም። አንዳንዱማ አፍ አውጥቶ የድርሻዬን መውሰድ አለብኝ ሲል ትሰማዋለህ። እናም በዚች ሁኔታ አገራችን ላይ ሌባን መተካት እንጂ ሌብነትን ማጥፋት የሚቻል አይመስለኝም። ለዚህ አስተሳሰብ መዳበር ደግሞ የዶክተር አብይ መንግስት የድርሻውን እያበረከተ ይገኛል። ለምን ብትሉ ለባለፉት 27 ዓመታት በተሰጠ የኃላፊነት ቦታ ላይ ፖለቲካውን እስካልተቸ ድረስ ያሻህን ያህል ብር ብትመዘብር ጠያቂ አልነበረም። ዶክተር አብይ ከመጣ ጊዜ አንስቶ ደግሞ እነዚህን ሌቦች በማሰር ህብረተሰቡን ያስተምራል ብለን ስናስብ እንደመር በሚል ስሌት ማደፋፈኑን ምርጫው አደረገ። ይህም ሁኔታ በአመራሮችና በባለሀብቶች ሲፈጸም የነበረውን የስርቆት ወንጀል በወጣቶች የሚፈጸም እንዲሆን አስቻለው። ፍትህን የተነፈገው ህብረተሰብ በባለፉት ዓመታት በቀዬው ላይ የፈሉትን ባለሀብቶች በመዝረፍ የተነጠቀውን ፍትህና ሀብት ያስመልስ ያዘ። የክፍለ ሀገሩን ትተነው ወደ አዲስ አበባ ስንመጣ ደግሞ የዝርፊያ መንፈስ በህጋዊ ደብዳቤ ለመንግስት የሚቀርብ ሆኗል። የኃላፊዎቻቸውን ያህል መዝረፍ ያልቻሉ ባለሙያዎች ደሞዝ ይጨመርልንና ጥቅማ ጥቅም ይከበርልን በሚል ጥያቄ ሴክተራቸው ያስመዘገበውን ትርፍ ወደ ኪሳቸው ለማስገባትና ለመቀራመት እየተሯሯጡ ነው። ለማስረጃም ያህል የሲቪል አቪዬሽን ባለሙያዎችን፣ የቀላል ባቡር ሰራተኞችን፣ የንግድ ባንክ ሰራተኞችን፣ የህዳሴ ግድብ ሰራተኞችን ወዘተ መጥቀስ ይቻላል። ተልመጥማጩ መንግስታችንም ባዶ ካዝና መረከቡን በማስረዳት በዚህ ደሞዝ የማትሰሩ ከሆነ በእናንተ የሥራ መደብ የሚጎመዡ በርካታ የተማረ ኃይል ስላለ እነሱን እቀጥራለሁ በማለት ፈንታ ለአንዳንዱ የተጠየቀውን እየመለሰ ለሌላው ደግሞ የማይፈጽመውን ነገር ቃል እየገባ ጥያቄውን ያስፋፋው ይዟል። እንደኔ እምነት መንግስት በዚህ ሁኔታው ከቀጠለ ትናንት የአዲስ አበባ የታክሲ ሹፌሮች እንዳመጹት ሁሉ ነገ ደግሞ ግብር አልከፍልም የሚል ነጋዴና በዚህ ደሞዝ አልሰራም የሚል መንግስት ሰራተኛ መፈጠሩ አይቀሬ ነው። ምክንያቱም በአሁኑ ሰዓት በሁሉም መስሪያ ቤቶች ያለው የመንግስት ሰራተኛ በዝምታ ውስጥ የተቀመጠው የሚከፈለው ክፍያ በቅቶት ሳይሆን አገሪቱ ያለችበትን ሁኔታ በመመልከት ነው። ስለሆነም መንግስት ከየስፍራው ለሚቀርቡለት ጥያቄዎች በሌለው አቅም ለመመለስ መፍገምገሙን ትቶ ባለው አቅም ለመፍታት ቢሞክር ጥሩ ይመስለኛል። ይህን ለማድረግ ደግሞ መደመር በሚል አስተሳሰብ ውስጥ የደበቃቸውን ሌቦቹን ሰብስቦ ወደ ህግ ማቅረብና ከዚህ በኋላ ለሀገራችን የትኛውም አይነት ባለሀብት የማያስፈልግ ይመስል የእነዚህን ሰዎች ንብረት ለመቀራመት የሚያስበውን ወጣት እጁን ማሳጠር ያስፈልጋል። ምክንያቱም ከአጥፊ ባለሀብቶች ጋር ተጃብሎ የአልሚ ባለሀብቶችንም ንብረት እየተመዘበረ ነው። ለማስረጃ ያህል የኃይሌ ገብረስላሴን የቡና እርሻ ማንሳት ይቻላል። ሲቀጥል ደግሞ በጀት ካለ ለሁሉም መንግስት ሰራተኛ ጭማሪ ማድረግ፣ ካልሆነ ደግሞ ኑሮውን ማረጋጋት እንጂ ጊዜያዊ እፎይታ ለማግኘት በማሰብ ብቻ በተናጠል የሚመጡ አላግባብ ጥያቄዎችን ለመመለስ መሞከር ወንበሩን ከማነቃነቅ አልፎ እንዲረጋጋ አያደርገውም። ስለዚህም ግራ በገባበት አገር ላይ ተቀምጠው መንግስት የሚከፍላቸውን ደሞዝ በሌሎች ያደጉ ሀገራት ከሚኖሩ ባለሙያዎች ጋር በመለካት ወይም የመስሪያ ቤቶቻቸውን የትርፍ መጠን በማስላት የሥራ ማስተጓጎልንና የዘራፊነት አመልን የሚያንጸባርቁ ዜጎችን በማሰናበት ፈንታ ጥያቄያቸውን መፍታት አያስፈልግም። ከዚህ ባለፈ ደግሞ ማንኛውም አይነት ሹመት ሲሰጥ በብቃት እንጂ በአለቅላቂነት መሆን የለበትም። እስካሁን ድረስ ሹመትን የሚያሳድዱ ሰዎች ሲያገኙት ኖረዋል።
አሁን ደግሞ የስልጣን ቦታው የሚፈልጋቸውን ሰዎችን ወደ ኃላፊነት ማምጣት ያስፈልጋል። ሆኖም ግን ያለፈ ታሪክ እንዳይደገም በጠገበ አመራር ቦታ የተራበውን ከመተካት አስቀድሞ ጥፋት ያጠፋውን መቅጣት ግድ ይላል። ምክንያቱም ሰርቆ በታሰረና ዘርፎ በተደመረ አመራር ስፍራ የተተኩ ሰዎች እኩል ጥንቃቄ አያደርጉም። በዚህ ላይ ደግሞ ህብረተሰቡም ቢሆን ሆይ ሆይታው ካለፈ በኋላ ሰከን ብሎ ሲያስበው ላለፉት 27 ዓመታት የአገር ሀብትን ሲመዘብሩ የኖሩ ሙሰኞችና ጥፍር ሲነቅሉ የሰነበቱ አምባገነኖች የስራቸውን በማግኘት ፋንታ በመደመር ቅንፍ ውስጥ ተደብቀው ማለፋቸው ህመም ስለሆነበት ከመንግስት ተገቢውን ፍትህ ይፈልጋል። ይህ ካልሆነ ግን ህዝቡ ከመንግስት ያጣውን ፍትህ በራሱ ለማግኘት በማሰብ የቀድሞ ባለስልጣናቱን ማሳደዱንና ባለሀብቶቹን መዝረፉን ሊተው አይችልም በማለት ስንብቴን አደርጋለሁ። አበቃው። በቸር ያሰንብተን።